የአረቡ የጸደይ አብዮት ወይም Arab Spring እየተባለ የሚታወቀው ህዝባዊ እንቅስቃሴ መነሻነት የምትጠቀሰው ቱኒዚያ ባለፈው ሰኞ ባካሄደችው ህዝበ ውሳኔ አዲስና ለፕሬዝደንቱ የበለጠ ስልጣን የሚሰጥ ህገ መንግስት አጽድቃለች። እንደ አውሮፓ አቆጣጠር በ2010 እና 11 ዓ.ም አምባገነናዊ አስተዳደሮችን በመቃወምና ለውጥ በመሻት በቱኒዚያ፣ ግብፅ፣ ባህሬን፣ ሊቢያ፣ የመንና ሶሪያ በመሳሰሉት የአረብ ሀገሮች የተካሄዱት ህዝባዊ እንቅስቃሴዎች ለበርካታ ዓመታት በስልጣን ላይ የነበሩ ገዢዎችን በመገዳደርና ከስልጣን በማስወገድ ይጠቀሳሉ። ይሁንና ከቱኒዚያ በስተቀር ብዙዎቹ የዚያን ጊዜው አብዮት የተካሄደባቸው የአረብ ሀገሮች አንድም እንደ ግብፅ ሌላ አምባገነናዊ አስተዳደር ተክለዋል፣ አሊያም እንደ ሊቢያ፣ የመንና ሱሪያ ጭራሽ ፈርሰዋል ወይም በማያቋርጥ የእርስ በርስ ጦርነት ውስጥ ተዘፍቀዋል። ቱኒዚያ ግን የዴሞክራሲና ፕሬስ ነፃነት የተረጋገጠባትና የመድብለ ፓርቲ ስርዓት የተመሰረተባት፣ በአጠቃላይም የጸደዩ የአረብ አብዮት የተሳካላት ሀገር በመሆን ስትጠቀስ ነው የቆየችው። ይሁንና ለውጡን ተከትሎ የመጡት መንግስታት የህዝቡን መሰረታዊ ችግሮች ለመፍታት ከሚያደርጉት ጥረት ይልቅ ፖለቲከኞቹ በሽኩቻ ተጠምደዋል፣ በሙስና ተዘፍቀዋል በማለት በርካቶች ቅሬታ ተቃውሟቸውን ሲያሰሙ ነው የሚደመጡት። እንደ አውሮፓ አቆጣጠር በ2019 ዓ.ም በፕሬዝዳንትነት የተመረጡት የቀድሞው የህግ ፕሮፌሰር ሚስተር ካይስ ሰይድ ከሚሰማው ህዝባዊ ተቃውሞና ምናልባትም ከመንግስት አቅም ማነስ በመነሳት ባለፈው ዓመት ፓርላማውን በትነው ስልጣኑን ከተቆጣጠሩ በኋላ የመንግስት መዋቅርንና አሰራርን የሚቀይር ነው ያሉትን አዲስ ህገ መንግስት ለህዝበ ውሳኔ አቅርበዋል። ፕሬዚዳንት ሳይድ ፓርላማውን የበተኑበትን፣ አዲስ ህገ መንግስት እንዲረቀቅና ህዝበ ውሳኔ እንዲካሄድ ያዘዙበትን አግባብ የቱኒዚያ ፖለቲከኞች አምርረው ነው የተቃወሙት። ድርጊቱ አምባገነናዊነትና ምናልባትም ቱኒዚያ ወደ ቀድሞ ስርዓት እንድትመለስ የሚያደርግና ከመፈንቅለ መንግስት ድርጊት ጋር የሚመሳሰል ነው በማለት ፕሬዝዳንቱን ከሰዋቸዋል። ህዝቡም በህዝበ ውሳኔው እንዳይካፈል ጥሪ አቅርበዋል። በዚህ ሁኔታና ውዝግብ መሃል ባለፈው ሰኞ የተካሄደው ህዝበ ውሳኔ ግን ለምርጫ ከወጣው ህዝብ የ92 ከመቶውን ድጋፍ እንዳገኘ ተገልጿል። ለህዝበ ውሳኔው ድምፁን ለመስጠት የወጣው ህዝብ ግን አነስተኛ እንደሆነ ነው የሚታወቀው። በቱኒዚያ የምርጫ አስፈጻሚ እንደተገለጸው ከሆነ 30 ከመቶው መራጭ ህዝብ ብቻ ነው ድምፁን የሰጠው። ያም ሆነ ውጤቱ እንደተገለጸ የፕሬዝዳንቱ ደጋፊዎች በሌሊት አደባባይ በመውጣት ደስታ ድጋፋቸውን ገልጸዋል።
مكسور وعدوه مكسور بعد عليه ولاد الحرام ولاد الحلال.
በጠላቶቹ ላይ ድልን እንዲቀዳጅ እመኝለታለሁ። አላህ ከጠላቶቹ ይጠብቀው። እንኳን ደስ አለህ ሰይድ ሲሉ የተሰሙት እናት በሌሊት ወጥተው ደስታቸውን ከገለጹት የሚጠቀሱ ናቸው። ፕሬዚዳንት ሳይድም ለደጋፊዎቻቸው ባደረጉት ንግግር በህገ መንግስቱ መጽደቅ ቱኒዚያ ወደ ሌላ ምዕራፍ የገባች መሆኑን አስታውቀዋል። ተቃዋሚዎቹ በበኩላቸው የህዝበ ውሳኔው ሂደትም ሆነ ውጤቱ ይህ ህገ መንግስታዊና ተቀባይነት የሌለው ነው በማለት ተቃውሟቸውን አጠናክረው ቀጥለዋል። በአቡዳቢ ዩኒቨርሲቲ ፕሮፌሰር የሆኑት ዶክተር ሞኒካ ማርክስም ህዝበ ውሳኔው የቱኒዚያ ዴሞክራሲ ለጊዜውም ቢሆን የተቀበረ መሆኑን የሚያመላክት ነው ሲሉ ተደምጠዋል።
This is basically the moment when Tunisian democracy, at least for now, dies.
ይህ የህገ መንግስት ለውጥ ቱኒዚያን ወዴት ሊወስዳት እንደሚችል ለጊዜው በግልጽ አይታወቅም። የቻታም ሃውስ የአፍሪካ ዳይሬክተር ሚስተር አሌክስ ቬኒስ እንደሚሉት ግን የቱኒዚያ ሁኔታ አሁንም አሳሳቢ ነው።
My worry about what's happening in Tunisia
አሳሳቢው ጉዳይ ከዚህ ቀደም በሌሎች ሀገሮች ህዝበ ውሳኔን ተቃውመው የነበሩ ፓርቲዎች እንደ መፈንቅለ መንግስት የመሳሰሉ አማራጮችን ያዩበትን ሁኔታ የሚያስታውስ ነው። ባለፈው ዓመት በጊኒ የሆነው ይህ ነው። የተካሄደውን ህዝበ ውሳኔ የተቃወሙ ኃይሎች ሳይሳካላቸው ሲቀር ወታደሩ ጣልቃ እንዲገባና መፈንቅለ መንግስት እንዲያካሂድ ነው ያበረታቱት በማለት የቱኒዚያ ጉዳይም አሳሳቢ ሊሆን እንደሚችል አስታውቀዋል።
Parties encouraging the military to get involved.
ገበያው ንጉሴ ለDW።
በተለያዩ የኢትዮጵያ ክፍሎች በነበሩ ግጭቶችና በሰሜኑ ጦርነት ተፈናቅለው በአማራ ክልል በዋግምራ ብሔረሰብ አስተዳደር ዝቋላ፣ በሰሜን ሸዋ ዞን ደብረ ብርሃን፣ በማዕከላዊ ጎንደር ዞን ቀበሮ ሜዳና በሌሎችም የተፈናቃይ ካምፖች ከሚገኙ ተፈናቃዮች መካከል አንዳንዶቹ ለምግብ እጦትና ለመጠለያ እጥረት መዳረጋቸውን ለዶይቼ ቬለ ተናግረዋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ ተፈናቅለው ዝቋላ የሚገኙ ተፈናቃይና ከትግራይ ክልል ሽሬ ከተማ ተፈናቅለው በማዕከላዊ ጎንደር ቀበሮ ሜዳ የሚገኙ ተፈናቃዮች ችግራቸውን እንደዚህ አስረድተዋል።
ምግብ እየተጎዱ ነው ያሉ። ምግብ አስፈላጊ ነው። ሁለተኛ ደግሞ ክረምት ስለሆነ ችላ ያስፈልጋል። የተለያየ ልብሳ ልብስ ያስፈልጋል። ዞሮ ዞሮ አሁን በተለይ አስፈላጊ ዋናው ያው ምግብ ነው።
በቃ ሰውስ በራብ ሙቷል። ምን ብዬ ልንገር? ምንም የመጣ ነገር የለም። በጎ አድራጎት ራሱ አሁን መጥተው ነበረ፣ እናመጣለን ብለዋል። ስንዴ የሚባል ነገር እኛ በጣም መንግስት እኛን ዞር ብሎ ሊያየን አልቻለም። እንዴት እንደምናደርግ ቸግሮን ነው።
ከኦሮሚያ ክልል ተፈናቅለው በሰሜን ሸዋ ዞን ደብረ ብርሃን የሚገኙ ተፈናቃይ ደግሞ የተወሰነ እርዳታ ቢመጣም ለሁሉም ተደራሽ እንዳልሆነ አመልክተዋል። የማደሪያው ሁኔታ ግን እጅግ አስቸጋሪ ነው ብለዋል።
እርዳታ እንግዲህ አሁን ላይ በጎ አድራጊዎች ሰሞኑን አምጥተውልናል። አሁን ለሁሉም ሰው አይዳረስም። መኖሪያው በጣም ከባድ ነው። በጣም ፈተና ነው። አሁን ላይ ፍራሽ ችግር በጣም ከፍተኛውን ደረጃ ይዛለው። ሰው የሚተኛው ሊሾ ላይ ነው በአሁኑ ሰዓት።
በዋግምራ ብሔረሰብ አስተዳደር የዝቋላ ወረዳ ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ንጉስ አዱኛ የተፈናቃዮቹ ቅሬታ ትክክል መሆኑን አረጋግጠዋል።
በቃ ቁጭ ብለዋል። አንዴ አንዱ ይመጣል፣ የሆነ ሳሙና ነገር ሰጥቶ ይሄዳል። ከዛ ውጭ የሴፍቲኔት እንትን ሴፍቲኔት ተጠቃሚ የሆኑት ሴፍቲኔት ላይ አሁን እየተሰጠ ነው። ሴፍቲኔት እሱን እየተጠቀሙ ነው እስካሁን ያሉት። ከዛ ውጭ ሌላ ድጋፍ የለም።
የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ኃላፊ አቶ ሰለሞን ንጉስ በበኩላቸው
ስርጭቱም ስንዴ፣ ክክና ዘይት ብቻ ስለሆነ ቀሪ ምግብ ማጣፈጫዎችን አጋሮቻችን ጋር በመነጋገር ከምግብ አቅርቦት ጋር ተያይዞ ያው ችግር ላይ ያለ ነው። ዞሮ ዞሮ ከመኖሪያ ጋር በተያያዘ ግንባታ ላይ ያሉ አሁን current እንግዲህ የተገነቡ ነው። ጥቂት ቀናት ውስጥ የሚያልቁ አሉ የተጀመሩ። በተጨማሪ ደግሞ አዳዲስ ቦታዎችን አሁን በቅርቡ አግኝተናል። ለመጠለያ ግንባታ የሚሆኑ ሲጠናቀቁ ሰውን ወደዛ የማድረግ ስራ እንሰራለን።
የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ኃላፊ አቶ አበባው መለሰ የተረጂው ቁጥር እያደገ መምጣቱን ጠቁመው የመጠለያ ግንባታ በሂደት ላይ እንደሆነ አስረድተዋል።
77,000 ካለፈ ሰንብቷል። ከዞኑ አቅም በላይ መሆኑን የዞኑ አስተዳደርም ጭምር ለክልሉ ርዕሰ መስተዳደርና ለሚመለከታቸው አካሎች ሁሉ አሳውቋል። እንግዲህ ተጨማሪ ነገር እንዲገባልን የፌዴራል መንግስት ጠይቀናል። ወቅቱ ክረምት ስለሆነ ተጨማሪ መጠለያ በጣም አንሶን መጠለያ ደብረ ብርሃን ላይ ለምሳሌ ከፍተኛ እጥረት ስላለ ከተማ አስተዳደሩ ጋር እንትን ብለን እየገነባን ነው።
በየወረዳው ለሚገኙ ተረጂዎች እርዳታ የሚያደርሰው የፌዴራሉ መንግስት አደጋ ስጋት ስራ አመራር ኮሚሽን ቢሆንም ለአንዳንድ ወረዳዎች ከኮሚሽኑ ወጪ መሆኑ ቢነገርም ወደ ወረዳዎች እርዳታው አለመድረሱ መረጋገጡን አቶ አበባው ተናግረዋል።
አሁን ምንድን ነው መሰለህ አሰራሩ የሚሆነው፣ እኛ ለክልሉ እናሳውቅና ወረዳዎች ለእኛ ያሳውቃሉ። ያረፉባቸው ወረዳዎች እኛ ለክልሉ የአጠቃላይ የሁሉንም ወረዳዎች ሰብስበን እንልካለን። ክልሉ ለፌዴራል ያሳውቅና ፌዴራል ቀጥታ ወደ ወረዳ ነው የሚያስገባው። በጣም ትልቅ ችግር የሆነብን ከዛ ቁጥሩን ወጪ ተደርጓል ምናምን ብለው ለእኛ ያሳውቁንና ወረዳ ላይ አይደርስም። በጣም እየተቸገርን ያለ ወረዳ መድረስ ነው check የምናደርግ። Check ስናደርግ የምናገኘው ወረዳ ላይ እየደረሰ አይደለም። አንዳንድ ወረዳዎች ላይ በተለይ ተለይቶ አንድ ሁለት ወረዳዎች ከዛ ወጥቷል፣ እዛ አልገባም። ስለዚህ ያው አየር ላይ።
ጉዳዩን በተመለከተ የኮሚሽኑን የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴን ለማነጋገር ሞክሬ ነበር።
ክልሉን ጠይቅ። እኛ ከደብረ ብርሃን ጋር አይደለም ግንኙነታችን። ክልሉን ጠይቅ። እኛ ሁሌ ግንኙነት የምናደርገው ከክልል። ደብረ ብርሃንና ግለሰቦችን ጠይቀ አልደረሰም ሌላ ጉዳይ ነው። ምክንያቱም የአሰራር መርህ አለን። እኛ እህል ሲላክ ቀጥታ የሚላከው ለክልል ነውና ክልል ጠይቅ።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ ግን እርዳታው በፌዴራሉ አደጋ ስጋት ስራ አመራር ኮሚሽን በኩል ለወረዳዎች እንደሚላክ አረጋግጠውልናል። አለምነው መኮንን ለዶይቼ ቬለ ራዲዮ።
አራት ኢትዮጵያውያንና አንዲት ካናዳዊት በጋራ የመሰረቱት ግሎባል ኤድ ኢትዮጵያ በካናዳ የሚገኝ የበጎ አድራጎት ድርጅት ሲሆን ከተመሰረተ አንድ ዓመት አስቆጥሯል። ከድርጅቱ መስራቾች አንዱና የሕዝብ ግንኙነት ኃላፊው አቶ መላኩ እንደገለጹልን ድርጅቱን ማቋቋም ያስፈለገው በሰሜን ኢትዮጵያ በተካሄደው ጦርነት ምክንያት የተፈናቀሉ ወገኖችን ለመርዳትና ጉዳት የደረሰባቸውን ሆስፒታሎችና ሌሎች የጤና ተቋማት መልሶ ለማቋቋም ነው። ድርጅቱ በአሁኑ ጊዜ ከ100 ሚሊዮን ብር በላይ ግምት ያላቸው የሕክምና ቁሳቁሶችን ወደ ኢትዮጵያ በማስገባት ላይ መሆኑን ኃላፊው አስታውቀዋል።
ከመስራች አባላት ሌላ አምባሳደሮች ከአሜሪካ፣ ከካናዳ እና ከ Europe ያሉ ሌት ተቀን እየሰራን mobilize እያደረግን ከ100 ሚሊዮን የኢትዮጵያ ብር በላይ የሚያወጣ የሕክምና ቁሳቁስ ከ Project Cure ከሚል ድርጅት ጋር ለማሰባሰብ እና ይህንን ኮንቴነሮች ለመላክ ችለናል። እነዚህ ዘመናዊ የጤና አገልግሎት እጅግ አስፈላጊ የሆኑ ቁሳቁሶች በ40 feet ኮንቴነር ወደ ኢትዮጵያ ስንልክ እያንዳንዱ ኮንቴነር ከ400,000 ዶላር በላይ የሚያወጣ ነው። ከእንደገና ደግሞ ለእያንዳንዱ ደግሞ ኮንቴነር 30,000 ዶላር Global Aid አውጥቷል ለትራንስፖርት።
በአጠቃላይ አምስቱ ኮንቴነሮች አገር ቤት ገብተዋል።
ግሎባል ኤድ ኢትዮጵያ ሰሞኑን ከወሎ ዩኒቨርሲቲ ጋር በመተባበር ከ20 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ በጦርነቱ ምክንያት ወድሞ ለነበረው ደሴ አጠቃላይ ስፔሻላይዝድ ሆስፒታል አድርጓል። በደሴ ከተማ በተካሄደው የርክክብ ስነ ስርዓት ላይ የተገኙት የግሎባል ኤድ ኢትዮጵያ በጎ አድራጎት ድርጅት ተወካይ ዶክተር አዳሙ አንላይ በበኩላቸው እንደነገሩን የተላከው የሕክምና ቁሳቁስ የወደሙ የጤና ተቋማትን መልሶ ለማደራጀት ከፍተኛ ጠቀሜታ አላቸው።
ከ Global Aid for Ethiopia ጋር ግን የሰራ ነው። ያው እዚህ አካባቢ ተወካይም ስላልነበራቸውና በውጭ ሀገር ያሉ እነዚህ ትውልደ ኢትዮጵያውያን መልካም ሀሳባቸውን መነሻ አድርገው በተለይ በጦርነት የተጎዱ እና የተዘረፉ ሆስፒታሎችን መልሶ ለማቋቋም በተደረገው ርብርብ የግል ገንዘባቸውን አውጥተው ያመጡት የሕክምና መሳሪያ አንድ ኮንቴይነር ባለ 40 ጫማ ኮንቴይነር ነበር እና እንደሚታወቀው የደሴ ሆስፒታል ሙሉ በሙሉ ወድሟል። ያን የወደመ ሆስፒታል ወደ ስራ ለማስገባት እንግዲህ መንግስት ብቻ የሚወጣው ባለመሆኑና ችግሮቹ ሰፊ ስለሆኑ ዲያስፖራው ደግሞ ለሀገር ባለው ቀና አመለካከት ነው ይሄ ፕሮጀክት የተደረገ። ይሄ ደሴ የመጀመሪያው ነው። ሁለተኛው ቦሩ ሜዳና ኮን የሚባል ደቡብ ወሎ ውስጥ በዚህ ሁለት አንድ ኮንቴይነር እየመጣ ነው። እንደዚሁም ለአፋር አንድ ኮንቴይነር ባለ 40 ጫማ፣ ለሁመራ ወልቃይትና ሁመራ አካባቢ እንደዚሁ አንድ ኮንቴይነር አስጭነው እያጓጓዙ ነው ያሉ። እነዚህ በጎ አድራጊ ኢትዮጵያውያን ይህም ብቻ አይደለም። ባለፈውም ለደባርቅ ሆስፒታል፣ ለመቄትና ለጋይንትም አንድ አንድ ኮንቴይነር እቃ የዳባትና ዳባትን ጨምሮ ልከዋል። በመንገድ ላይ ደግሞ አሉና ትልቅ ትርጉም ያለው።